ውጭ ላይ ቀርቶ የነበረኝ ጓደኛ እንግዲህ በውጭ ሙስጠፋ ነበር። ይኸው ሙስጠፋም ተያዘ። ያሳዝናል። በሙሉ ተይዘው አለቁ። ከዚህ በፊት እንግዲህ ዳውድ ተይዞ በገንዘብ ወጥቶ ቶሎ ወደ ሀገር አመለጠ እና አብዱም ደግሞ ይኸው ተይዘው እነሱም በገንዘብ ወጥተው ወደ ጅዳ አምልጠዋል። እንግዲህ አላህ ይጠብቃችሁ በያላችሁበት እና በውጭ ያላችሁ እባካችሁ ራሳችሁን ጠብቁ። እስቲ በጣም መያዙ እንዳለ ነው። እኛም ከዚህ ያልገባን በየቀኑ ተስፋ ነው። ሙስጠፋ እንግዲህ ጥሩ ይሰራ ነበረ ታውቃላችሁ። ሴቶችን ባዷችሁን ሆናችሁ ስትመጡ ብዙ ምክሮችን ሲሰጥ ነበር። ሂጃብን እያከፋፈለ ቁርአንን እስተመሸጥ ለእናንተው ነበር። ስለ ጥሩ ስራ አንድ ሰው ጥሩ የሚወራለት ሲሞት ወይ ሲሄድ አይደለ? እስቲ ዛሬ የእሱን ጥሩ ላውራችሁ። ሙስጠፋ ቲክቶክ ላይ እኔ ጋር በጣም ቆይቷል። የሚያወራው፣ የሚሳደበው፣ የሚያጠፉትን የሚገላለጡ ሴቶችንና ባዷቸውን የሚጨፍሩ እኔን ራሱ በሙዚቃ የተነሳ ነው የተዋወቅ ነው። በሙዚቃ ትጫወት እያለ በጣም ይመክረኝ ነበር። የብዙ መካሪ ማለት ነው። እና እንደ ሙስጠፋ ያሉ አሁን መካሪዎች የገቡት ቲክቶክ ላይ አሁን ነው። እሱ ግን የመጀመሪያ ቲክቶክ ላይ በጣም መካሪና አስተማሪ ነበር። እና ሙስጠፋዬ እንግዲህ ለሚስቱ ትዕግስቱን ይስጥሽ። እኔ የምመኝልህ እንግዲህ እኛ ጋር እንዲገባ ነው ዱዓ የማደርገው። እኛ ቆይተናል እኮ፣ አንድ ቀን መግባታችን አይቀርም ስለቆየን ማን ነው። አሁን ግን የምታሳዝኑኝ በውጭ ያላችሁት ናችሁ። ባካችሁ ከሀገር ማን ነው መታወቂያ አስወጡ። በየቀበሌ አስወጥታችሁ በፎቶ ሲልኩላችሁ እዚህ ኮፒ አድርጋችሁ ፓስወርድ ታወጣላችሁ። ከዛ በኋላ ኤምባሲ ትሄዳላችሁ። ልክ ፓስወርዳችሁ ከሀገር በፎቶ ሲላክላችሁ ማለት ነው፣ መታወቂያችሁ በፎቶ ሲላክላችሁ ከዛ በኋላ ኤምባሲ ሄዳችሁ አውጥታችሁ በዚህ በዲስ ኤምባሲ ብትገቡ ይሻላችኋል። ሀገሩ ተበላሽቷል። ተደብቃችሁ ብትሰሩ 3 ወር 2 ወር አይቆይም። ስለዚህ ሰው የተያዘ ነው በየቀኑ እኛ የምናስበው አሁን ሙስጠፋ አነሰቡት ከኛ ጋር ካልገባ ስንት ጊዜ ሊቆይ ይችላል የሚለው መገመት ነው ያለባችሁ። እና ስለ እስረኞችም እንግዲህ አዳዲስ ተስፋ አሉ። ዛሬ ላይ ጅዳ ያሉም ኤምባሲዎች እንግዲህ 50,000 እስረኞች ፎርም አስሞልተው እንደጨረሱ ነው። ሉካዶኖችም ይመጣሉ እየተባሉ ነው። እንግዲህ እነሱ ከመጣ በኋላ በረራ ይጀምራል እየተባለ ነው። ያው አዳዲስ ተስፋ አለ። እኛ የምናምነው እንግዲህ ተሳፍረን አለ አይደል አዲስ አበባ ቦሌ ወርጄ ነው እንጂ በፍጹም አላምንበትም። እንዱ እልልልል ብዬ ምናምን የማወራለት ጉዳይ የለኝም። የማወራው ደስ የሚለኝ ከዚህ ተሳፍሬ አየር ላይ ወጥቼ ስሄድ ብቻ ነው። ለእናንተ ራሱ አገሬ ገባው ብዬ ማወራላችሁ። ስለዚህ ያው ረመዳንም ይኸው ጥቂት ቀን ቀረው። እስቲ ረመዳን እስከሚገባ ተፍትሽም ሊኖር ይችላል። ራሳችሁን ጠብቁ። እንግዲህ አብሽሩ ብያችኋለሁ። ይመቻችሁ ምርጦቼ።
ሰላም ሰላም፣ እንዴት ናችሁ? ውድ ቻናል ቤተሰቦች እንዴት ናችሁ? በያላችሁበት ዓለም ዳርቻ ሰላማችሁ እንደ ምድር አሸዋ ብዝት ይበል እያልኩኝ እንግዲህ ከጊዜ ወደ ጊዜ ሁሉም ተይዘው እያለቁ ነውና በዛ ላይ ደግሞ እስር ቤት ያሉ ልጆች ምንም እስካሁን የተሰጠ ነገር የለም። ምንም ወደ ሀገራቸው መሳፈር አልጀመሩም። በጣም ነው የሚያሳዝነው። በዛ ላይ በዚህ ጊዜ ሙቀት እየመጣ ነው። ምን እያለ ነው? አሁን ነው ቅዝቃዜ ነው። ቅዝቃዜንስ እንዴትም ብለው ተቋቁሞት እያለፉ ነው። ግን አሁን ሙቀት ሲመጣ ደግሞ በየባሰ እንትን እየተፈጠረ ነው እና አንዳንድ ልጆች አላችሁ ችላ ያላችሁ እና ራሳችሁን ጠብቁ። ችላ መዘናጋት አያስፈልግም። እንደምታውቁት ያው ሙስጠፋን የማያውቀው የለም። Social media ላይ በብዛት ይታወቃል። ሴቶችን በመምከር የተለያዩ ነገሮችን እንዲሁም ሃይማኖት ነክ ነገሮችን ለሴቶች ለሙስሊም ሴቶች አብሶ ጥሩ ምክርን ከሚለግሱ ሰዎች መካከል አንዱ ነው ማለት ነው። በጣም ነው የሚያሳዝነው የእውነት ከጊዜ ወደ ጊዜ ሁሉም ሰዎች እየተወሰዱ ነው፣ እየታሰሩ ነው ማለት ነው። ብንጮሁም ምን ብንልም ምንም ትርጉም የለውም። ምንም ለውጥ እያመጣ አይደለም። በጣም በሚያሳዝን ሁኔታ እንግዲህ ሙስጠፋም ተይዟል ማለት ነው። እንግዲህ በተቻላችሁ መጠን ሁላችሁም በያላችሁበት ቦታ ራሳችሁን ጠብቁ። የሆነ ቢያንስ የተሻለ ጊዜ እስከሚመጣ የተሻለ ጊዜ ይመጣል ብሎ ማሰብ በጣም ቢከብድም እንኳን ግን ቢያንስ ወደ ሀገራችን ወይ ወደ ሀገራቸው እዛ ሳውዲ ያሉ ልጆች በሰላም መግባት የሚችሉበት ምናልባትም ወረቀት ከኤምባሲ ምናምን ጨርሰው እንደነዚ አይነት process ኦችን ጨርሰው በሰላም ቢያንስ በራሳቸው ትኬት ቆርጠውም ሊሆን ይችላል። ብቻ በማንኛውም መንገድ ሊሆን ይችላል። በሰላም ወደ አገራቸው የሚገቡበት መንገድ እስኪገኝ ድረስ እባካችሁን እራሳችሁን ጠብቁ ማለት እወዳለሁ ማለት ነው። በጣም ነው የሚያሳዝነው። እንግዲህ ብዙ ልጆች እስር ቤት እንግዲህ እነዚህ እንደውም ታዋቂ የሆኑ ሰዎችን ብቻ ነው እኛ ሲያዙ የሚገርመን እንጂ በቀን እንግዲህ በጣም ብዙ ሺህ ሰዎችን ሊይዙ ይችላሉ። ብዙ ሰዎች እስር ቤት ሊገቡ ይችላሉ። ግን እንደዚህ አሁን ሙስጠፋ ተያዘ ሲባል ትንሽ social media ላይ የምናውቃቸው ምናምን እንዴ ተያዘ እንዴ ልንል እንችላለን። ግን ቁጥራቸው የማይታወቅ እዛ ውስጥ የታመሙ አሉ፣ የሞቱ አሉ። Social media ላይ የማይታወቁ ሰዎች ያው ቤት ይቁጠራቸው ብቻ ማለት ነው። እዛ ውስጥ የሚሰቃዩት እንግዲህ ይሳፈራሉ ተብሎ ሲወራም ነበር። እሱ ነገርም እስካሁን ምንም የተሰጠ መግለጫ የለም፣ እንደምታውቁት ነው ማለት ነው። ዝም ጭጭ ብለዋል ማለት ነው። ምን እንደሚሻል አላውቅም። ስለዚህ ምንም ነገር ደህና ጊዜ እስኪመጣ አስቡት። ረመዳንን እስር ቤት ማሳለፋቸው በጣም ነው የሚከብደው። እንኳን በረመዳን ሌላ ጊዜ እንኳን በጣም ነው የሚከብደው። በዛ ላይ አሁን ሙቀት እየመጣ ነው። እኔ ፈጣሪ ሆናቸው ብቻ ነው ማለት የምችለው ማለት ነው። በጣም ከባድ ነው እስር ቤትና እባካችሁ ውጭ ያላችሁ ልጆች ተጠንቀቁ። ባላችሁበት ቦታ እውነት ይሄ ጊዜ እስከሚያልፍ አንዳንዴ ነፃ እንኳን ብትሰሩ ምንም ማለት አይደለም ማለት ነው። በጣም ከባድ ነው። እስር ቤት ገብታችሁ መሳፈር የለም። እነሱ በየቀኑ እላይ በላይ እላይ በላይ እየደራረቡ ይይዛሉ እና በጣም ከባድ ጊዜ ነው። እባካችሁን እባካችሁን ሳውዲ ያለች ኢትዮጵያኖች ተጠንቀቁ። እንግዲህ በሚያሳዝን ሁኔታ ሙስጠፋም ተይዟል፣ እስር ቤት ይገኛል በዚህ ሰዓት ማለት ነው። ይህን ደግሞ ከራሱ ከጀማል እንደሰማችሁት ነው፣ ቪዲዮ ለቋል ማለት ነው። ሙስጠፋም ተይዟል ብሎ በጣም ነው የሚያሳዝነው። አስቡት። እና የእኛ መንግስትም መፍትሄ ይሰጠናል ብሎ ማሰብ በጣም ሞኝነት እየመሰለኝ ነው። ምክንያቱም መፍትሄ ቢሰጠን ኖሮ እስከ ዛሬ ነገ ይሳፈራሉ እያለ ምንም መፍትሄ እየሰጠን አይደለም። ብቻ እስር ቤት ላሉት ልጆችም ለሁሉም ለሴቶችም ለህፃናትም ወደ ፈጣሪ ድረስላችሁ። ሁላችሁም በጸሎታችሁ አስቧቸው፣ ወደ ፈጣሪ ጩሁ። ምንም ማድረግ ስለማይቻል ማለት ነው። ቢያንስ ቢያንስ እንኳን በዚች 15 ቀን ውስጥ መሳፈር ቢጀምሩ ረመዳንን ቢያንስ እንኳን አገራቸው ገብተው ሁሉም በየእምነቱ ቢጸልይ ወደ ፈጣሪ ቢጮህ ጥሩ ነው ብዬ አስባለሁ ማለት ነው። በጣም ነው የሚያሳዝነው፣ የእውነት በጣም ነው የሚያሳዝነውና ከባድ ጊዜ ላይ ነን እና እባካችሁን እራሳችሁን ጠብቁ ለማለት ያህል ነው። መልካም ጊዜ።